ካፍህ ይውጣና እወድሻለሁ በለኝ።
ኦ ድገሚ ድገሚ፣ በእናትሽ ድገሚ።
የኔ ውድ ባል አንተንም በጣም ይቅርታ።
ኩራቴን በልሃ፣ እምነቴን በልሃ፣ ሕይወቴን በልሃ፣ የፍቅርህን ውሃ።
ካሜራው እንዳታስገባው እሱን ውጣ።
አትለምኚኝ።
ሄደሽብኝ
ከምሰቃይ ይችላል ቢያመኝ ዘፍንላለሁ። ስንት ደቂቃ? ከኪሴ ከቁንጫ የተረፈ 30 ብር አለኝ። ሳምቡሳ ጋብዛታለሁ።
አንተ ሳምቡሳ ፊት።
ምን እንደምወድልሽ ታውቂያለሽ? በቃ በራስሽ ውበት ስለምትተማመኝ።
የኛ ከረሜላ፣ oh my God፣ ይሄ ልጅ ምድሮ ቢያጃጅለው የሰራው ስራ በጣም መጥፎ እንደሆነ ነው የተረዳሁት ነገርና ዛሬም በድጋሚ በጣም ይቅርታ።
ውድ ስጦታ እስሽ
ነው።
አልጠላሽም አልጠላሽም፣ እኔ ወድሻለሁ። እንኳን መጥላት እንኳን መጥላት ያንቺን ክፉ ስሰማ ቆጣለሁ። የኔ ነህ ሆይ፣ የኔ ነህ ሆይ፣ የኔ ነህ ሆይ አትበይኝ ግድ የለም፣ ካንቺ በቀር ካንቺ በቀር እንዳትሰጊ የማፈቅረው የለም።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች፣ ሀገር ውስጥም ሀገር ውጭም ያላችሁ በያላችሁ በሰላማችሁ ብዝት ይበልልኝ። ከዛ በፊት እንግዲህ አንድ ነገር ልንገራችሁ። ለድምፅ ጥራት ምናምን በጣም ይቅርታ። ያው ትንሽ ሰሞኑን የሆነች አልበም ልለቅ ብዬ ነውና ያው ስቱዲዮ ላይ ገብቼ ከራ ላይ ውይ ውሸት ግን ሲደብር። ለማንኛውም ሰው ቤተሰቦች ጉንፋን ይዞኝ ነው እንዳላስተላልፍባችሁ ሁላችሁም የኔ ውድና የተከበራችሁ ቤተሰቦቼ በእኔ ምክንያት እናንተ ጉንፋን እንዲዛችሁ ስለማልፈልግ ማክስ አድርጋችሁ ቪዲዮ እንድታዩት በአክብሮት እገልጻለሁ። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ በጣም ደስተኛ ነኝ። Relax ፈታ ደስ የሚል ቀን ለማሳለፍ ከውዷ ፍቅረኛዬ ከማን ጋር፣ ከመሲ ጋር አሪፍ ጊዜ ለማሳለፍ አሪፍ ቦታ አገኛለሁ። እንደምታዩት አየሩ በጣም ደስ ይላል። ዛሬ እንግዲህ ያው በዓል ነው ታውቃላችሁ፣ ስራ የለም ማለት ነውና ብቻ በቃ በጣም ደስና አሪፍ የሆነ የፍቅር ጊዜ ለማሳለፍ እዚህ ቦታ ተገኝቻለሁ። ከዛ በፊት ደግሞ አንድ ነገር ልንገራችሁ። ያው ብዙ ነገሮችን አሳልፈናል። እኔ እንጃ ማለት ምን ማለት እንዳለብኝ። ያሳለፍናቸው ቀናቶች እኔ አንድም ቀን አላማራቸውም። ለምን? ምክንያቱም ብቻ እኔ እንጃ የሆነ ማለት ቃላት የለኝም። ችግር ሊፈጠር ይችላል፣ ብዙ መሰናክል ሊያጋጥም ይችላል። ግን በህይወት ላይ እንደዚህ ነገሮች የተለመዱ ናቸው። ያው ስኬታማ ለመሆን የግድ እነዛን ውጣ ውረዶች ማሳለፍ ግዴታ ይላል እና እኔ በተፈጠረው ነገር ያው በመሲም ሆነ በማንም አላዝንም። እና ደግሞ ምንድነው ቪዲዮ የጠፋበት ምክንያት አላቅም ለምን እንደሆነ። ዩቲዩብ ግን አይደለም። ቆይ እኛ ስንፋቀር አትወዱም አትወዱም እንዴ? ቆይ ዩቲዩብ ሰዎችን አይደለም ዩቲዩብ ነው የጠየቅኩት። ምን ችግር እኛ ስንጣላ ግን በቃ ምንም ነገር አልነበረም። መልሰን ስንታረቅ ስንፋቀር ግን በዚህ ልክ ግን ያው ምቀኝነት ይደብራል የምር። እና ቤተሰቦች ያው በዛኛው ቻናል እንዲለቀቅ የተደረገበት ምክንያት ምንድነው? በዚህኛው ቪዲዮ ለአንድ ሰዓት መሰለኝ ኦንላይን የነበረ እና ከዛ በኋላ ቪዲዮ ከዩቲዩብ ወርዷልና ብዙ ሰዎች አሉ፣ በቃ በጣም ብዙ ቤተሰቦች ማርያም በእኛ ጉዳይ በጣም የተጨነቁና እነሱ አላዩትም፣ እነሱ ማየት አለባቸውና ለዛ ነው በዚህኛው ቻናል የለቀቅነው። እንግዲህ ሁላችሁም እንዳያችሁት ተስፋ እናደርጋለን እና እስኪ ሁላችሁም ምንድነው የተሰማችሁ እኔና መሲ በመታረቃችን? ሀሳባችሁ ስጡ። እና ቤተሰቦች እንግዲህ ከዚህ በኋላ እንደዚህ አይነት ብቻ አስቸጋሪ የሆኑ መሰናክሎች ላለማሳለፍ መሲም prank የምታደርገውን ነገር መምረጥ አለባት። እኔም prank አላረጋት። እስኪ እናንተ ወስኑ። ዳርጋታ ያ ግን እኔ እንደሷ ከባድ prank አላረግም። Just fun የሚያደርግ ሊያዝናና የሚችል አስተማሪ የሆነ ነገር ለመልቀቅ እናስባለን ከዚህ በኋላ ማለት ነውና እና በዋነኝነት ደግሞ ውድና የተከበራችሁ የኛ family ዎች ለእኛ ስትጨነቁ የነበራችሁ በሀገር ውስጥም በሀገር ውጭም ያላችሁ እግዚአብሔር ያክብርልን። ሁላችሁ ከልብ ከልብ ነው የምናመሰግነው። በተለይ በውስጥ መስመር ስታወሩኝ የነበሩ ሰዎች ደግሞ ለእናንተ ቃላት የለኝም። ማን ማን ብዬ መጥራት እንዳለብኝ ራሱ አላውቅም። እንደኔ ሆናችሁ ለተጨነቃችሁ ከልብ ከልብ አመሰግናለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እና እንግዲህ ዋናው ነገር ያው sorry ትንሽ ወሬ አበዛሁባችሁና መሲ ከመምጣቷ በፊት አንድ ዘፈን ልዝፈን እንደ ቤተሰቦች ነው ለመሲ ልዝፈንላት ምን ትላላችሁ? እና ያው እንዳልኳችሁ እንግዲህ ብዙ ነገሮችን አሳልፈናል። ግን አሁን በጣም ደስተኛ ነኝ። በጣም ያው ምንድን ነበር የሚባለው የመራራ ፍሬ ጣፋጭ ነው ብቻ ይሁን። Sorry አባባሉን ተሳሳትኩ መሰለኝና ለማንኛውም መሲን ጠብቃትና ለመሲ ደግሞ ማለት ነው አንድ ውድ የሆነ ስጦታ አለ። ቆይ እዚህኛው ጋር ነው። ስጦታውን ለማየት ጓጉታችኋል? መሲ ስትመጣ አሳያችኋለሁ። ትንሽ እስኪ suspense ኡ እና ቤተሰቦች እንግዲህ ያው ውዷ ፍቅረኛ በጉጉት እየጠበኳት ነበር። እንግዲህ ለመሲ ከደወልኩላትኝ ከ30 ደቂቃ በላይ ሆኖኛል። መሲ ይሄን ቪዲዮ ታይዋለሽ በእርግጠኝነት ማለት ነው። አንድ ነገር ልንገርሽ፣ ይኸውልሽ ምን አለ መሰለሽ ይሄ የሀበሻ ቀጠሮ ነው ብለሽ አስበሽ ነው እንዴ ሁሌ የሚዘገይብኝ? እና አይ እንደዛ እኔ አላምንም። ለማንኛውም እስኪ እንጠብቃት። በጣም ናፍቃኛለች። ሳያት ራሱ በቃ እንጃ እጄ እንደዚህ ጥምጥም የምልባት ነው የሚመስለኝ። ምክንያቱም ያው ታርቀናል ብቻ ምንም አሁን በእኔ በኩል ምንም አይነት ቅሬታ የለብኝም። በጣም ደስተኛ ነኝ እና አሁን እሷ ማግኘቴ ለእኔ በጣም እንጃ አንደኛ በቃ ስራም እየሰራሁ ነው፣ ደስ የሚል ህይወት ላይ ነው ያለሁት እና ብቻ በቃ በጣም ናፍቃኛለች። እኔ እንጃ ምን ማለት እንዳለብኝ። ኦ መሲ መጣች።
የኔ አካል የኔው ነሽ ምን አወርስሻለው አንጀቴና ልቤ ያው ትችልሻለሁ። የኔ አካል የኔው ነሽ ምን አወርስሻለው አንጀቴና ልቤ ያው ትችልሻለሁ።
እሺ ኦ እንዴት ነሽ? አንጀቴን በላሽ እኮ ዘገየሽ። ደህና ነሽ? ሰላም አትይም አቡነ?
ሰላም ሰላም፣ እንዴት ናችሁ? ሰላም እንዴት ነህ አቡ? ሰላም እንዴት ናችሁ የኛ ከረሜላ ቤተሰቦች? በእንደዚህ አይነት ቪዲዮ እስከምንገናኝ በጣም ናፍቃችሁኝ ነበረ አይደል?
ለምን ትለሽ እስካሁን?
ያውም እኔ እንደ ሴት አልኳኳል።
እኔ እኮ መሲ ይኸውልሽ ከአንቺ በጣም ምን እንደምወድልሽ ታውቂያለሽ? በቃ በራስሽ ውበት ስለምትተማመኝ።
ኦ
የኔ ፍቅር።
ምንድን ነው?
እንዴት
በዚህኛው ያደረክኝ? ቁመት እንዳልበልጥ?
ኧረ አይደለም። ኧረ አይ እንደዛ ሲሆን ያው ቤተሰቦች ምን አለ መሰላችሁ ሴት ልጅ በግራ ነው መሆን ያለባት። ያው ከግራ ጎን የወጣች ሮች እና እሱን የኔ ፍቅር ኦ ድገሚ ድገሚ፣ በእናትሽ ድገሚ። አመሰግናለሁ የኔ ጣፋጭ። እንግዲህ ዛሬ ምን አለ መሰለሽ አሁን ያው እስኪ ብዙ ነገሮችን አሳልፈናል።
ዛሬ ምን አለ?
ቢሆንም ግን አሁን ያለንበት ህይወት እግዚአብሔር ይመስገን። የሆነ አባባል አለ፣ ምንድን ነው ብቻ መጨረሻዋ ጣፋጭ ናት።
የትዕግስት ፍሬዋ ጣፋጭ ነው።
የትዕግስት ፍሬዋ Oh my God አለ ፈረንጅ።
ፈረንጅ
አለ።
ታዲያ አነጋገር እኮ የኛ ነው አይደል እንዴ? ፈረንጅ አይደል? እኛ ነው።
ግን አንድ ነገር ታስቤሻለሁ።
ምን ታዘብኩ?
አንድ ነገር የምር ቤተሰቦች እስኪ አንድ ነገር አለ የሆነ ነገር ያልተቀየረ።
ምን ተቀየረ? ምን? ውይ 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 እኔ ልታመምልህ ጉንፋን ይዞ ነው።
በጣም በጣም ታዝቤሻለሁ በእውነቱ።
አላያችሁትም? አላየው ስል አላየው።
የምር ግን ድምጼ አልተቀየረም። እኔ ራሱ በጆሮዬ ሁሉ ያስተጋባል ድምጼ እና ጉንፋን ግን እንደዚህ እኔ ጉንፋን ግን አይመስለኝም።
ተቀይሯል። ችግር የለውም።
በነገራችን ላይ ጉንፋን ግን አይመስለኝም። ያው ነው
እና ምንድን ነው የሚመስልህ?
እኔ እንጃ፣ ምናልባት የሆነ ሽታ ሽቶ ይሆናል። ጉንፋን ከመሬት ተነስቶ ነው የሚይዘው ጉንፋን።
ከመሬት ተነስቶ ነው ጉንፋን። እኔ ምን አውቃለሁ? ማለት ያው ጉንፋን ከሰው ነው ወይ ሊይዝ የሚችለው፣ ካለበለዚያ ደግሞ ያው እሺስ ጉንፋን ቫይረስ አይደል? ጉንፋን ያው
ቤት እንሂድና ቆንጆ አጥሚት ታፈይልኛለሽ። እሺ፣ ወይ ደግሞ ማሚ እንዳትሄን በአጥር ታቀብኛለሽ በፌርሙዝ አድርገሽ። ለማን የሰጠሽ ነው?
አጥሚት አዎ፣ ለምንድን ነው የሚባለው? ለጉንፋን ታማሚ አጥሚት ነው አንተ የሚባለው፣ ወይ ደግሞ ዳማካሴ በሻይ።
ዝንጅብል።
ዝንጅብል በሻይ።
እሱ አሪፍ ነው። ግን ሌላ ምን አለ? አይ በቃ normal፣ ሁሉም ለበጎ።
በነገራችን ላይ ጉንፋን የያዘ ሰው ሲዘፍን በጣም ጎበዝ ነውና ለምን አዘፍንልኝም? ጥሩ ሀሳብ አይመስልህም?
Okay፣ ችግር የለም። ያው ግን እንደ ሀሳብ
እንደ ሀሳብ
አዎ ስቱዲዮ ላይ የሆነ ስራ ጀምሬያለሁ። ሰሞኑን አልበም ልለቅ ነውና ምን አለ መሰለሽ፣ ጉንፋን ይዞኝ አይደለም በነገራችን ላይ። ጉንፋን ይዞኝ መስሎሽ? አይ ዝም ብዬ ነው ትንሽ ለምን እንዳትጠይቂ ምናምን ሰሞኑን ከአንቺ ጋር ትንሽ ያው በተፈጠሩት ነገሮች ተኮራርፈን ምናምን ነበረ እና ለምን ፍቅረኛዬን አላስደምማት? እኔ እኮ ይቅርታ እንደማድረግልሽ እኮ አውቃለሁ፣ ግን በአሪፍ ነገር ለምን አልቀበልሽ ብዬ ሰሞኑን ስቱዲዮ ላይ ትንሽ ልምምድ እያደረኩ ነው እና የእሱ እኮ መሰለኝ እንትን
Okay
ምናምን ነገር ስል
ኧረ እባክህን እባክህ እባክህ።
እስኪ ዛሬ ዝፈኝልኝ እስኪ።
Oh no፣ አንተ
አይ የምር የምር እኔ ያውቄ ነው ጉንፋን በጣም አሞኝ ጉንፋኔን አላውቅም፣ ግን ድምጼ ተዘጋግቷል አይደለም።
አይ ብቻ
እስኪ ስሚ ቤተሰቦች ሁላችሁም እስኪ አንዴ ይዘፈን አቡ ይዘፈን ይዘፈን።
በሉ።
አዎ
እኔ ዘፈን አልችልም በነገራችን ላይ።
እጣ እንጣጣል።
እንጣጣል።
አይ በቃ ግን ምን አለ መሰላችሁ ቤተሰቦች፣ ቆይ ስሚ፣ ምን አለ መሰላችሁ፣ አዎ ብዙ ጊዜ አሁን ትንሽ እንዳይደብራችሁ ግን ሴቶች ትንሽ ከወንዶች ትንሽ ወደ ኋላ ናቸው ይባላልና ያው የኛ ህገ መንግስቱ እንደሚለው ደግሞ ሴት ልጅ እኩል ናት ከወንድ ወይም ደግሞ ሴት ልጅን አስቀድሙ ይባላል እና እንደ ሀሳብ ያው ለሴት ልጅ ቅድሚያ።
እንጣጣል። ምንም የለም። ኧረ እባክህ በሌላ ነገር ለምን ቅድሚያ አትሰጠኝም? እባክህ አይቀለድም። ዞር በል እና ልዩ አይነት እንጣጣልና ከዛ በኋላ
አይ በቃ አይደለም ቅድሚያ ሰጥቶሽ አይ በቃ ተቀበይኝ።
አልፈልግም።
ለዛሬ ብቻ አይደለም ከዚህ በኋላ ቅድሚያ
No, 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 no፣ እኔ no ካልኩ no ነው።
ቆይ
እኔ no ካልኩ no።
ቆይ ቆይ እሺ በቃ አሁን ትርክክ ትዘፍናለች።
እኔ ሲጀመር ዘፈን አልችልም።
ከዛ በፊት ግን ያው ትንሽ እንትን አልሽ፣ ዝም ብለሽ ማውራቱን ብቻ ቀጠልሽ። እስኪ ቤተሰቦች ባሳለፍሽው አሁን ምን ላይ ነሽ? እስኪ አንዳንድ ነገር በያቸውና ከዛ ወደ ዘፈኑ እንመለስበታለን። ቤተሰቦች
እሺ፣ እንመለስበታለን። አንመለስበትም። እሺ ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ከረሜላ፣ oh my God፣ ይሄ ልጅ ብሎ ቢያጃጅለው እስኪ ረፍ ይሄ ጅልነት አለቀቃ። ሰላም እንዴት ናችሁ?
ኮራ ጀነን። እሺ ኮራ ጀነን ልበል።
ኮራ ጀነን ደርበብ እንደሱ በእናትህ እንቀሳቀስ።
ደርበብ
ሰላም እንዴት ናችሁ? ውድና የተከበራችሁ የእኛ ከረሜላ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ይሄንን 2 ቀን ደግሞ በደንብ ደህና ነን። ያው እንግዲህ በዚህ 2 ቀን ውስጥ እኔና ቤኪ እንደታረቅን ብዙዎቻችሁ ታውቃላችሁ እና ከዛ በፊት የነበረው ነገር ትንሽ ይደብር ነበረ። ያው በአሪፍ ነገር ያው መጨረሻው አሪፍ ቢሆንም ያው ያሳለፍነው ነገር ትንሽ ከበድ ይላል እና ያ ነገር በዛ ነገር ላይ ሳልፍ ደግሞ በጣም ብዙዎቻችሁ ከጎኔ ነበራችሁ። እናንተን ሳላመሰግን ማለፍ አልፈልግም። በነገራችን ላይ ማለት ነው ያደረኩት ነገር በጣም ከባድና በጣም በጣም ስህተት እንደሆነ የገባኝ ማለት ነው። በቃ ከ family ዎቹ የመጣው ምላሽ በጣም ከባድ ነበረ ለኔና ያንን ነገር ማየቴ የሰራው ስራ በጣም መጥፎ እንደሆነ ነው የተረዳሁት ነገርና ሁላችሁንም ዛሬም በድጋሚ በጣም ይቅርታ እና ከጎኔ ደግሞ ለነበራችሁ ተጸጽቼ ስመለስ አብራችሁኝ ለነበራችሁ ደግሞ እግዚአብሔር ያክብርልኝ እና የኔ ውድ ባል አንተንም በጣም ይቅርታ።
የኔ ፍቅር እንደው ማለት ነው
አንተ እኮ አልጨርስ አንተንም በጣም ይቅርታ ያው ያደረኩት ነገር ምንም የለውም እባክህ እረፍ። ያደረግኩት ነገር በጣም የምሬን ነው። በጣም እንዳስከፋውና ልቡ እንደሰበረው አውቃለሁና እኔ ልቤ እንደተሰበረው አንቺም ለምን ብሎ በጣም ብዙ ጊዜያቶችን ቀጥቶኛል። አይታችኋል። እናንተም ያው በእናንተ እርዳታም በእግዚአብሔር እርዳታም በሁሉ ነገር በቃ የሁሉ ፍቃድ ሆኖ ያው ከሁሉም በፊት መቼም እግዚአብሔር ነው መቼም ድርሻውን የሚወስደውና ከዛ በመቀጠል እናንተም አስታግዙኝ ነበረ። በጣም አመሰግናለሁ። እና የኔ ውድ ባል እጅህን ስጠኝ ሩበል
አልኩሽ እና
ሙከራ 1 2 3 3 2 1።
ሙከራ።
ሙከራ ሙከራ።
በዚሁ አጋጣሚ አንድ ነገር ልንገራችሁ ቤተሰቦች።
በዚሁ አጋጣሚ ፀጉርን መቆረጥ በጣም አምሮብሃል ታውቃለህ።
ታይ ታይ መሲ እና ቤተሰቦች አንድ ነገር ልንገራችሁ። ያው የኛ ውድ የሆነች ቤተሰብ ቴሌግራም ላይ ምን ብላ ጻፈችልኝ መሰላችሁ? ቤካ በጣም ተሳስተሃል፣ በጣም መሲኮ ላንተ ብላ ነው ልደቱን ያዘጋጀችልህ፣ ግን ቢሆንም ኬኩን በልተህ አሃ prank ነበረ፣ okay ድራማ ነበረ፣ ኬኩን እፍና አድርገህ ትበላና ተንቀሳቀሽ ብለህ መሄድ ትችል ነበርና ምናምን ነገር ላይ ማለት ነው። የምር ብላኛለች። ማለት እንትን እኮ ነው ማለት የሰራሽው ስራ ሌባ ከሰረቀ ቅጣቱ ማግኘት አለበት። So አንቺ በሰራሽው ስራ ደግሞ የተወሰነ ለምን መሰለሽ ቶሎ ይቅርታ ካረኩልሽማ ከዚህ በኋላ
ላይ ማለት ነው። በነገራችን ላይ ኬኩ አልተበላም፣ ተደፍቷል። ብትበላው ይሻል ነበር። እውነት ማለት በዛ ሰዓት ማን ይበላዋል? በቃ ያው አልተደፋም፣ ያው ለሰው ነው የተሰጠው እንጂ ያው እኛም በዛ ሰዓት እኔም በዛ ሰዓት ላይ ምንም ማድረግ አልቻልኩም ነበር።
እስኪ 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 ያለፈውን
እቃውን በራስህ ኬክ አድርግና ልደትክን እናክብርልህ።
ስሚ ስሚ የኔ ፍቅር ስሚ፣ ዝም ብለሽ ልደት ምን ያደርጋል?
ምንም።
የሰው ልጅ ብቻ መኖሩ
ልደት እንደሚያጣላ ነው የገባኝ እኔ።
አይ ነው እንደዛ አይደለም። ያ እንደዛ አይደለም።
ልደት ያጣላል።
ረፊ እስኪ future ምናምን አትግቢ። ምን አለ መሰለሽ አሁን ያው ማለት ሰው ናችሁና ስትኖሩ ትጋጫላችሁ። በነገራችን ላይ ደግሞ አንድ ነገር ልንገራችሁ፣ የሚፋቀሩ ሰዎች ማለት ነው በቃ በትንሽዬ ችግር እንትን ሊከራከሩ ይችላሉ። በጣም በትንሽዬ ከዛ በቃ ለተወሰነ ነገር ሁለቱም ዝም ዝም ይባባሉና ፍቅር ይበልጣልና የኔ ፍቅር ይቅርታ ይላል ወይ እሷም ይቅርታ ትላለች። ይሄ ምንድነው ሰይጣን በጣም ማለት በቃ ያንን ነገር ማፍረስ ስለሚፈልግ በሃይማኖቱ እሱ ወይም እሷ እንትን ጥሩ ላይ ካልሆኑ ሰይጣን እንትን ሊላቸው ይችላል።
ሰይጣን ፍቅርን አይወድም፣ እሱ የታወቀ
አይወድም። እና እነዚህ ነገሮች ይፈጠራሉ። አንድ ነገር ደግሞ ልንገራችሁ፣ እኔ በእኔ በኩል አሁን እኔ ንጹህ አፍቃሪ ነኝ አይደል ቤተሰቦች? እና እንደ አፍቃሪነቴ ፍቅር እንደዚህ ቀላል ነገር አይደል። የምር የምር እንደዚህ አልፈልግም ምናምን ተብሎ ራሱ አሁን እኔ መሲ አልፈልግም ምናምን ነገር ስትለኝ አልጠላኋትም ቢደብረኝም፣ እና ፍቅር እንደፈለጋችሁት የምታሰጡት እንደፈለጋችሁት የምታስገቡት ነገር አይደለም። በጣም ከባድ ነገር ነው እና በዚሁ አጋጣሚ ልንገራችሁ ብዬ ነው። እና ወደ ቀጣይ ገጻችን ስንሄድ ያው እኔ አርሶት መሲ ወደ ዘፈናችን ማለት ነው።
እኔ እኮ ረስቶታል ብዬ
እንዴ
ምን ያረጋል? ምንም አያረግም። ዘለኝና
አይደለም። ቆይ ሰሞኑን እኮ በነገራችን ላይ እሺ ቆይ አይ የምር ኪሎ ራሱ ትንሽ ጨምሬያለሁ ቤተሰቦች።
እኔስ እንዴት ነው እንሻለው ሞዴል
እንደዚህ ታደርግሽ ራሱ ይችላል። ገብቶሻል አይደለ? ትዘፍኛለሽ?
አዎ
እዘፍንልሃለሁ። ስንት ደቂቃ?
አንድ ደቂቃ።
አንድ ደቂቃ። ማርያምን በይ አወርድሻለሁ። ማርያምን በይ፣ ማርያምን በይ፣ ማርያምን በይ።
እስከማውቀው ዘፍናለሁ። በማርያም በማርያም። ወይኔ
ውረጅ ውረጅ።
ቢቀርብኝ።
ውረጅ ውረጅ። መሲ አትወርጂም? እሺ ማርያም ነው። እሺ
እኔ መዝፈን አልችልም።
የኔ ፍቅር ትወድሽ።
እሺ።
እኔ እንግሊዝኛ አልፈልግም።
አማርኛ ምትፈልግ?
እስኪ ልቤ ስሚ ስሚ ቆይ ስሚ ስሚ መሲ ማለት ልቤን
ጣቅ የሚያደርግ
አዎ ጣቅ እርግብግብ
እርግብግብ።
ያ ክይ ስማ እንጂ
እሺ አሁን በቃ ሁላችሁም የሙዚቃ መሳሪያችሁ ምናምን ነገር አዘገጃጁ።
እኔ ቻርጅ የምስልሽ ነው ትችላለሽ።
ለያዘው
እንደውም ችግር የለም ያዘልሽ። እስኪ እኔ በቃ መልክ ስራ ምናምን ነገር
እስኪ አሁን እኔ ዘፈን እችላለሁ ወይ ነው ጥያቄው እኮ።
እስኪ በእናትሽ please።
አይ ምንም አውቀው ዘፈን የለም እውነት።
ችግር የለውም። እንዴት ነው አሁን የምታውቂው? ለምሳሌ ሰሞኑን አሁን እኔና አንቺ ስንኮራረፍ ምናምን ነገር የሰማሻቸው ሙዚቃዎች ከዚህ በኋላ sorry ቤተሰቦች
በፍቅር ታስሬ እንዲህ ስንገላታ
ስሚ፣ ከዚህ በኋላ ቤተሰቦች ባሳለፍነው ህይወት ደስተኛ እንጂ ያሳለፍነው መጥፎ ቀን ከዚህ በኋላ አናነሳውም። ምን እናደርጋለን? All delete
Select all delete ከዛ በኋላ clear story።
በቃ። በቃ ከዛ እንዴት?
የምን clear story? እዛ recycle bin ውስጥ ትገባና
ሙሉ በቃ። እስኪ ነይ አንዴ ላጥፋልሽ። Okay፣ ይሄ ፍቅሩ ነው በግራ በኩል። Okay፣ በግራ በኩል ነው። በቃ እስኪ አጥፊልኝ።
የተወጋ መንፈስ ጥፋ።
እየመታሽኝ እኮ ነው። ምን ሆነሽ ነው ግን? ዝፈኝ።
እሺ በቃ ልዝፈንልህ፣ የምሬን በቃ sorry, I'm sorry። ግን delete ልልልህ እኮ በነገራችን ላይ delete እያደረኩለት ነበረ። እሺ በነገራችን ላይ ማለት ነው እኔ አሁን ዘፋኟ በኋላ ሰምታ ሌላ ነገር ውስጥ ከምንገባ ቢቀር አሪፍ ነበር፣ ከምንካሰስ አንተም ፍርድ ቤት ለፍርድ ቤት ከምትንከራተት።
ያወጣዋል ኃላፊነቱ ለኔ ነው።
እሺ አሁን ዓይንህን ጨፍናለህ። ጨፈንክ? ኧረ የምሩን ጨፈነ እናንተ ሰዎች። እሺ በቃ ልጀምር፣ አላጓጓችሁ እናንተ ነው።
አየህ ወዲያ
እሺ አቡ ራሱ በቃ እንዴት እንደሚያየኝ እናንተ አልገባችሁም። እንዴት እንደሚያየኝ ማለት ነው። አፈርኩ እኮ። እስኪ መጀመሪያው
ሆፕ ልበልልሽ ልግባልሽ?
ሆፕ Entertainment።
ሆፕ
እሺ
አልበም አስመሰልሽ እኮ ምንድን ነው አይደል?
አንድ ነጠላ ለመዝፈን ሰው ሁሉ ነጠላ እየዘፈነ
እኔ እኮ ነጠላ አይደለም እኮ ነጠላ 4 ደቂቃ ምናምን ነው። አይ አንቺ አሁን እሺ ችግር የለም።
30 ሰከንድ ራሱ አለ። እሺ ልዝፈን ልዝፈን፣ አዳምጡኛ። እባክህ እስኪ በእኔ ሞት በፍቅርህ ተለመነኝ፣ አንዴ ካፍህ ይውጣና እወድሻለሁ በለኝ።
አሪፍ ነው። እግዚአብሔርን ይመችሽ። ልክ ድምፅሽ ግን ያምራል አይደል? ቤተሰቦች እንዴ በጣም በቃ ለምን የታሜን አንዘፍንም?
እሺ እንዝፈን። እህ እንሂድ። እሺ አንተ ጀምር።
እስኪ አይ አንቺ ጀምር።
እሺ እኔ ጀምር።
ላይ እንዳያስኩ ችግር የለም።
እሺ ክብሬን ጥዬ በብስጭት
ስራሽ ባይጥመኝም
ሄደሽብኝ
ከምሰቃይ ሲላለ ቢያመኝ
ፈጣሪ አቅሜን ያውቃል አልችል አልሰጠኝም
አጥቼሽ ከሚያኝ
ከሚነሳኝ ጤና ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁና።
ምን አለበይኝ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም።
ምን አለበኝ
ታያለሽ
ምን አለበለኝ ታያለህ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም።
በፍጹም አትፍሪ ነይ በዚያ ይግባኝ ስጋት የሰውን አይደለም አይ ፈጣሪ ነው መስማት። አንድ አርገን ያለው ሆዴ ፍቅር ያሰኘን የሚለየ ቢሆናም ለምን አገናኘን? ምን አለበኝ ታያለሽ ለሰው ባይመስልም።
ዘፈን ነው ዘፈን በሙሉ።
ይቅር በሉን ዘፋኝ።
ይቅር በሉን እባካችሁ፣ እኛ ዝም ብለን ነው ለፈን ነው።
ታምዬም
ይቅር በለን። መጀመሪያ የዘፈንኩት ዘፋኝም ይቅር በይን።
አታውቂያትም?
አላውቃትም። እርግጠኛ አይደለሁም። ያልሆነ ስም ጠርቼ ከምዋረድ ዝም ብሎ ይሻላል።
ልክ ነሽ። እና ቤተሰቦች እንግዲህ
ወይኔ ፀሐዩ ገደለን።
ለምን እንትን ለምን ግን?
ለምን ግን?
ውድና የተከበራችሁ ቤተሰቦቻችን፣
ተው በቃ።
ሀገር ውስጥም ሀገር ውጭም ያላችሁ የእኛ family ዎች፣
የእኛ family ዎች፣
ዛሬ ያው ማለት እኔ እኮ ለመሲ መኪና ብሰጣት ደስ ይለኛል፣ ግን
እኔም ደስ ይለኛል።
ያው መኪና ይኖረኛል እኮ በቅርቡ፣ ጎማ አለኝ።
ቀጣይ ደግሞ
ካላማዳሪ ቸርኬ።
ካላማዳሪ ቸርኬ።
እኔ ግን እንደ እኮ ባለሙያ ስለሆንኩ እኮ ገብቶሻል። ያው
ይገዛና ከዛ በኋላ ማለት ነው የሆነ ሰዓት ላይ እንገጣጥማታለን።
እና በቃ ቤተሰቦች ቸውታያቸዋል።
ልበላቸው። እሺ፣ ሰላም የኔ ውድ family ዎች።
የኔ ውድ ማለት?
እንዴት የኔ family ዎች የኔ ናቸው፣ የኔ ናቸው። እምቢ፣ የኔ ናቸው። የኔ family ዎች ሲጀመር ውጣልኝ እንዲያውም። እና የኔ family ዎች በጣም ነው የምወዳችሁ። በጣም ናፍቃችሁኝ ነበረ። ስለተገናኘን በጣም ደስ ብሎኛል። ካሜራው እንዳታስገባው እሱን ውጣ። እና በጣም ነው የምወዳችሁ። ያው ስለ ሁሉም ነገር በጣም ነው የማመሰግነው። ተይለምኝ ና በቃ ልለምን፣ ና ና ተው ተገልገለ እባክህ እባክህ።
ውድና የተከበራችሁ ቤተሰቦቻችን ሀገር ውስጥም ሀገር ውጭም ያላችሁ በያላችሁ በሰላማችሁ ብዝት ይበልልን። እንግዲህ ከውዷ ፍቅረኛ ከመሲ ጋር አሪፍ ጊዜ አሳልፈናል። ያው ይቺ ትንሽ ናት፣ ዝም ብለህ እዚች አካባቢ ቪዲዮ እንቅረጽላችሁ እኔና መሲ እንደተገናኘንና ምን አይነት ህይወት ላይ እንደሆን እና በምን ያህል ደስተኛ እንደሆን እንድታውቁ የተጨነቃችሁ በጣም ያሰባችሁ ቤተሰቦች ስላላችሁ ነው እንጂ አሪፍ ቦታ ወስዳታለሁ። እና ቤተሰቦች እንግዲህ ያው እንዳልኳችሁ አሪፍ ቦታ ነው። ያው ከኪሴ ከቁንጫ የተረፈ 30 ብር አለኝ እና ሳምቡሳ ጋብዛታለሁ።
ሳምቡሳ ፊት
ልትመችኝ እንደሆነ ታወቀኝ። ታውቂያለሽ፣ ነገረኝ ውስጤ ዝም ብሎ እጅ ልታነሳብህ ነው
አይደለም ማለት ነው። ቆይ ቆይ አሁን ማስተባበያውን ተወውና ከረሜላ ይሳ
እኔ
የምሬ ነው። ከረሜላ ሊገዛ ነው። አኮርፋለሁ።
ሞት ይርሳኝ፣ የምር ሞት ይርሳኝ። ይኸውልሽ ከሆነ ሱቅ ሲሄድ ማለት ነው ሞት ይርሳኝ።
እውነት ይርሳ።
አዎ እንዴ ከሆነ ሱቅ ሲሄድ ማስቲካን ያለ ከረሜላ የለም። አይ በቃ normal ነው። ሌላ ሱቅ ላይም check አደረኩኝ። በጣም sorry። እሺ ደበርሽ?
ከረሜላ የሌለበት ሱቅ የለም።
እና እኔ ብር ከሌለኝ እሺ ከረሜላ ይኖር ችግር የለውም። መሲ አታኮርፊኝ እንጂ ለምንድን ነው የምታኮርፊኝ?
ከረሜላይስ
አይደለም ከረሜላ እኮ ያለበት ሱቅ አለ።
እኔ እኮ እንደ ሰው ቸኮሌት ግዛልኝ ምናምን ብዬ አበባ ግዛልኝ፣ አሻንጉሊት ግዛልኝ ብዬ መጨመላለቅ አልጠፋኝም። ግን
የኔ ፍቅር በከረሜላው ሌላ ቦታ እናድርገው። በከረሜላው ሀሳብ ሌላ ነገር።
አመሰግናለሁ።
አንድ ጊዜ በእናትሽ።
No መርሳት ራሱ ትክክል አይደለም።
እሺ አንዴ ለኔ የተሻለ ነገር አስቤ ቢሆንስ? Sorry በቃ የኔ ፍቅር አንድ አይነሽን ጨፍን።
አልፈልግም።
አማ
እምቢ አልፈልግም።
ፍቅራችን እሺ አሁን ቤተሰቦች እኔ እኮ አሁን ማለት ምን መሰላችሁ፣ አሁን ይኸውላችሁ ቤተሰቦች ሱቅ ውስጥ እኮ ከረሜላ አለ፣ ግን እኔ ብር የለኝም። ያውቂያችሁ ነው። ቅድም በነገራችን ላይ እቺ ኡፍ የኔ ፍቅር
ልግለጥ
ግለጭ።
ከረሜላ
ልቤ
የት አመጣ?
እዛ በር ጋር።
ኧረ እባክህ እኔን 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 እኔን
የኔ ፍቅር
በጣም ዞረ በዚህ ከረሜላ ይወጣል።
ገና ከቤት ስወጣ ማለት ነው መጀመሪያ እሱን የገዛሁት ለአንቺ ከመደወል በፊት።
My love.
ቦታውን አሁን እንደምንገናኝ ኦ እዚህ ጋር oh thank you። እና ቤተሰቦች እንትን አይ ሰሞኑን ደንደን እያልኩ ነው።
ቅድም እንደውም ያክለው
ለዛ ነው
ደንደን እያለ ነው። ምንድን ነው?
እና ቆይ ቆይ ያንቺ ነው ያንቺ ነው።
ከረሜላ
ምን አለ መሰላችሁ ቤተሰቦች እንግዲህ መሲን መጀመሪያ ያው ቦታውን እዚህ ቦታ እንገናኛለን ከማለት በፊት ያው የምትወደው ነገር ገዝቼላታለሁ። ከዚህ በላይ አንቺ ሌላ ዓለምን ከወደድሽ ራሱ ዓለምን እንደዚህ አፍስሼ ለውድ ፍቅረኛ ለመስጠት ዝግጁ ነኝ። ለማንኛውም ውድና የተከበራችሁ ቤተሰቦች አናርዝምባችሁ መሲ።
አዎ እንወዳችኋለን። ከረሜላ በእናንተ ምክንያት መጣል። በጣም ነው የማመሰግነው። የኔ ከረሜላ ቤተሰቦች እወዳችኋለሁ።
ምናለበይ እንታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን፣ አንለያይም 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 ወይ አንለያይም።